ጥር 4። በዚህች ቀን ወንጌላዊ ቅዱስ ዮሐንስ ሞትን ሳይቀምስ የተሰወረበት ቀን ነው። ቅዱስ ዮሐንስ ብዙ ስሞች አሉት። ፍቁረ እግዚእ፣ ታኦሎጎስ፣ ነባቤ መለኮት ማለት ነው። በአማርኛው ደግሞ ስለ መለኮት የሚናገር ማለት ነው። ከአባቶች ነቢያት፣ ከወንድሞቹ ሐዋርያት መካከል እንደ ቅዱስ ዮሐንስ ምስጢረ ሥላሴን አሟልቶ አስፍቶ የተናገረ የለም። ሌላ ስሙ አቡቀለምሲስ ይባላል። ባለ ራእይ፣ የራእይ አባት ማለት ነው። ቁጥረ ገጽም ይባላል። የጌታችንን ስቃይ ካየ በኋላ ፊቱ ሳይፈታ 70 ዓመት ሙሉ አልቅሷል። ከመስቀል ስር ያልተለየው ብቸኛ ሐዋርያ ቅዱስ ዮሐንስ ነው። እመቤታችንን ባደራ የተቀበለ፣ በአንድ ቤት ልጅ ሆኗት 15 ዓመት የኖረ ይህ ሐዋርያ ነው። መልኩ ጌታችንን ይመስል ነበር። ለዚህም ነው ይሁዳ ጌታን በመሳም ለአይሁድ አሳልፎ የሰጠው፣ መልካቸው ስለሚመሳሰል ተሳስተው ዮሐንስን እንዳይዙት ነው። ስለዚህ ሐዋርያት ብዙ መከራ ተቀብለዋል። ነገር ግን እንደ ወንድሞቹ ሐዋርያት ደሙ ፈሶ በሰማዕትነት አይደለም የሞተው። በ90 ዓመቱ በዛሬዋ ቀን ከነ ስጋው ተሰወረ እንጂ። በረከቱ ይደርብን።